حبايبي السلام عليكم ورحمة الله وبركاته። እጅግ የሚያሳዝን ነገር ሰምቼ በጣም ነው ያዘንኩት። በአሁን ሰዓት ላይ ይሄ ጉዳይ በግብፅ ውስጥ በጣም አነጋጋሪ የሆነ፣ ሰው ሁሉን የደነገጠበት ነው። እች ልጅ ትናንትና ፍርድ ቤት ቀርባ ነበርና ዳኛው ምንድን ነው የወሰነው ያላትን እሱም በመጨረሻ ምነግራችሁ ይሆናል። አሁን ወደ ጉዳዩ ስንሄድ እዚህ ጋር በምስል የምታያት ሀጀር ትባላለች። ግብፃዊ ናት። ባሏና ከመጀመሪያ ሚስቱ የወለዳቸው ስድስት ልጆቹን ገላለች። እንዴት አርግታ እንደገደለች በደንብ አዳምጡኝ፣ እሱም እነግራችሁ ይሆናል። እቺ ሀጀር እና ባልየው የሚኖሩት የሆነች ትንሽ ገጠር ውስጥ ነው። ባልየው ገበሬ ነው፣ ፈላህ ነው። ከልጆችና ከሚስቱ ጋር እዛ እየኖረ እንደ ድንገት እችኛውን ይታወቃታል፣ ያያታል፣ ይወዳታል። ለትዳርም ሲጠይቃት ሁለተኛ ሚስት አይ መጀመሪያ የመጀመሪያ ሚስት ጋር ከእሷ ጋር ተፋታና ከኔ ጋር እንጋባለን ትለዋለች። እሱም በጣም ስለሚወዳት እሺ ይልና ያን ነገር ይቀበልና የመጀመሪያ ሚስቱን ይፈታትና ከእሷ ጋር ተጋብቶ መኖር ይጀምራል። ልጆቹን ሂዶ እየጠየቀ ባለቤቱን በጣም ምስኪን ጥሩ ሰው ነበረች እና በጣም ይጸጸታል። እንዴት ነው እሷን የፈታኋት? የልጆች እናት፣ ስድስት ልጆች ወልዳልኝ፣ ስንት ነገር አብረን አሳልፈን በጣም ትልቅ ጥፋት አጥፍቻለሁ እና ይጸጸትና ያናግራታል። እኔ በጣም ትልቅ ጥፋት ነው ያጠፋሁት፣ ልመልስሽ እፈልጋለሁ ሲላት እሷም እሺ የልጆች አባት ነህ ትልና ትመለሳለች። ከሁለቱ ጋር አብሮ መኖር ይጀምራል። አንደኛው ሚስቱ ጋር ሄደ፣ እዛችኛውም ጋር። እንዳልኳቸው እሱ ገበሬ ነው፣ እያረሰ ነው ቤቱን ልጆቹን የሚያስተዳድረው ማለት ነው። አንድ ቀን እሷ ምን ትለዋለች እንግዲህ አንዳንድ ዳቦ ጋግሬ አንዳንድ ነገር ለምን ለልጆች አልወስድላቸውም ትለዋለች። እሱም በቃ ጥሩ አስበው እሺ የዚህ ሂጂልና እሷ ቤት ውስጥ ዳቦ ጋግራ አትክልት ነገር ምናምን ይዛ ለሚስትየው እንግዲህ ያው የጋገርኩት ዳቦ አለ አትክልት ምናምን ትሰጣታለች። ግብጽ ላይ የሆነ عيش ይሄ خبز አለ እና እሱ የታወቀ ነው። እሱን ጋግራ ቤት ውስጥ ወስዳ ትሰጣለች። ከዛ ሚስትየው ትጠረጥራታለች ሁሌ። ለምን ቅናትም ስላለባት ስህር እንዳታረግባት ድግምት እንዳትሳርባት ትፈራና ያመጣችውን ዳቦና ምግብ እንግዲህ ለማን ያቀረበችው? ለልጆቹ ያቀረበችላቸው፣ በሉ። ማታ ላይም ባልየው ሲመጣ ለሱም ያ ምግብ አቀረበችለት ማለት ነው። ከዛም ሌሊት ላይ እነዚህ ህፃን ሶስቱ በጣም ይታመማሉ፣ ትኩሳት ይዛቸዋል። ወደ ሆስፒታል ሲሄዱ ከተወሰነ ሰዓት በኋላ ወደ አኽራ ይሄዳሉ፣ ይሞታሉ። ትንሽ እንደቆየ ጊዜ ከስቀን በኋላ እነዛም ልጆች ይታመማሉ፣ ትልልቆቹ ማለት ነው። እነሱም ይታመማሉ፣ ሆስፒታል ይገባሉ፣ ትኩሳት ይዛቸዋል። እነሱም ወደ አኽራ ይሄዳሉ። እንደዚሁ ከቀናት በኋላ ባልየውም በጣም ይታመማል፣ ሆስፒታል ይገባል፣ እሱም ይሞታል። እሷ ግን ለቅሶ ቤት እየሄደች ወይኔ ባሌ ምናምን እያለች አዝና ምናምን ነገር። ከዛ በኋላ ሰባቱም አላህ ይርሐማቸው ይቀበራሉ፣ ይሞታሉ። ከሞቱ በኋላ እዛ አካባቢ ያሉ ሰዎች በጣም ይነጋገራሉ። እንዴት ሊሞት ይቻላል? ይሄ ነገር ምንድን ነው? መታወቅ አለበት፣ መጣራት አለበት ምናምን ይባላል። ከዛ ፖሊሶቹም ያው እንግዲህ ምርመራ አርግተው ወዲያውኑ የተቀበሩት እነሱ። አይ ለፍርድ ቤት እንግዲህ ደብዳቤ ይጽፉና ሬሳው ወጥቶ እንደ አዲስ ምርመራ እንዲደረግ ላቦር እንዲሄድ ይባላል። ሬሳው ሁሉም የሰባቱም ይወጣና ምርመራ ይደረጋል። ምርመራ ሲደረግ እነዚህ ሰዎች በጊፍት በመርዝ እንደተገደሉ ይታወቃል። ከዛ ትጠይቃለች የልጆቹ እናት ማለት ነው። እሷንም እስኪ ድንገት የአእምሮ ችግር ካለባት ተብሎ ሆስፒታል ያስገቧትና ስታይ እሷ ጤነኛ ናት፣ ሙሉ ለሙሉ ጤነኛ ናት። አንዳንድ ነገር ስትጠየቅ ያው ፖሊሶችም ጠይቋታል። ምንድን ነው እንዲህ እንዲህ ነው? አይ እንደዚህ እንደዚህ ቀን የባሌ ሚስት መታ፣ ሁለተኛ ሚስቱ ዳቦ ጋግራ ምግብ አትክልት ነገር ይዛ መታ፣ እኔ ግን ከዛ ምግብ ላይ አልተመገብኩም። ያው ብዙ ጊዜ ስለምፈራ ድግምት እንዳታሰራብኝ ያን ምግብ ለልጆቼና ለባሌ ነበር ማታ ሲመጣ ያቀረብኩላቸው። ልጆቹም በዛ ቀን ነው የታመሙት፣ ህፃኖቹም የሞቱት በዛ ሌሊት ነው ምናምን ትልና ትነግራለች። ፖሊሶቹም ይህን ነገር ከሰሙ በኋላ ሁለተኛው ሚስት ቤት ሄዱና እንግዲህ ጠይቋታል። በዚህ በዚህ ቀን እንደዚህ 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 ነበር፣ እንደዚህ እንደዚህ ነበር ይጠይቋታል። አዎ እንደዚህ ዳቦ ሰርቼ ምናምን ምግብ ሰርቼ ሄጃለሁ እና በዚህ በዚህ ቀን የሰራሽው ዳቦ ላይ እንደዚህ አይነት መርዝ ነበረበት፣ ልጆቹም የሞቱት ባልሽ የሞተው ይሄን መርዝ በልቶ ነው ምናምን ይሏታል። እሷም መርዙ የታለ ቤት ውስጥ ሲፈለግ ያ መርዙ ይገኛል ማለት ነው። መርዙ ምንድን ነው? መርዙ ባልየው እንደነገርኳችሁ ገበሬ ነው፣ ያርሳል። ሲያርስ ገበሬዎች ብዙ ጊዜ ወፋት
ተመልካቾቼ እንግዲህ መግቢያ ላይ ወንድማችንን ሀሳቡን ሰምታችሁታል። በተለይ በካይሮ ወይ ደግሞ በግብጽ ላይ እጅግ ሰውን ያስደነገጠ መነጋገሪያ የሆነ አንዷ እንግዲህ ሰባት ቤተሰብ ስድስት ልጆችና ባልየውን እንግዲህ እንደሰማችሁት ነው ማለት ነው። ምን ትዝ አለኝ መሰላችሁ? ይሄ ነገር ብዙዎችን ያስተምራል። እውነት ለመናገር እዛ ውስጥ ተከሰተ እንጂ በሀገራችንስ እንደዚህ ባያደርጉ። በተለይ በተለይ ትልቅ የተሰማኝ ነገር አንድ እናት መጀመሪያ ላይ አግብቶ ልጅ ወልዶ ቤተሰብ መስርቶ ሸሪያ ወይ ደግሞ እምነቱ ሊፈቅድ ይችላል። ግን ደግሞ ሀቋን ያ ሰው አቅም ኖሮት ያሟላሉ። ካላሟላ ደግሞ ረጅም ዓመት አብሮ ኖሮ አንድ ሴት ልጅ አፍርቶ ልጅ ካፈሩ በኋላ ሌላ አዲስ እንደ አዲስ አምሮ ሌላ ቤተሰብ ላይ እዳ ማምጣት እኔ በጣም ነው የተሰማኝ ማለት ነው። ምን ለማለት ፈልጌ መሰላችሁ? በተለይ እዚህ በተለይ ወንዶች በተለይ ትዳር እያላችሁ ምንም የለንም ብላችሁ ያቺ ሴት እምነቷን ይዛ አታምና እናንተን ብላ ልጆቿን እያሳደገ ቤት ውስጥ ቁጭ ስትል እናንተ ግን ውጭ ስትወጡ ትዳር የለንም እያላችሁ በተለይ ደግሞ በተለያየ ባላገባይ ሴት እየማለላችሁ ሌላ የምታደርጉ እናንተም ተጠንቀቁ። ይሄ ለብዙ ወንዶች ማስጠንቀቂያ ነው። አንጀቴን የበላው ልጆቹ ያለምንም ስራቸው መሞታቸው ነው። እናት እንግዲህ ምን ያህል ልቧ እንደተሰበረው ልጆቹ ያለምንም ስራቸው ልጆቹ ናቸው አንጀቴን የበሉኝ ማለት ነው። የሱስ ተዉት። ስለዚህ አንዳንዴ የምታደርጓቸው ስህተቶች የምናደርጋቸው ስህተቶች ከሴቶችም ሆነ ለምን ማለት አንዳንዴ ፈጣሪንም ልንፈራ ይገባል። እንግዲህ የእሱ እናት አባት አሉ። እጅግ በሚያሳዝን ሁኔታ እንግዲህ ስድስት ልጆች ማለት ለአንድ እናት በአንድ ጀንበር ማጣት ማለት ህመሙ ምን ያህል እንደሆነ ከባድ ነው እና ስለዚህ በተለይ በዚሁ ባለሁበት ሳዑዲ አረቢያ ላይ ለምን ይሄን ቪዲዮ እንደሰራሁት ልንገራችሁ። ሚስትየዋ ልጅ ታሳድጋለች፣ ኢትዮጵያን ያለችው ባሏ እንደሆነ ነው የምታውቀው። እስካሁን ስትሯን ይዛ ነው ቁጭ ብላ እየጠበቀችው ያለችው። ያ ሰው ግን እዚህ ማንም አያየኝም ብሎ እንደፈለገው እንደፈለገው ልጆች ጭምር እዚህ ህይወቱን ይመራል ማለት ነው። ይቺ ሴት አሁን እንግዲህ አስቡት እንግዲህ ልጅ ይዛ ተሸማቃ እያሳደገች እያስተማረች እና በተለይ የሚያሳዝነው ነገር ከኋላ የመጣ አይን አወጣ። እቺ ሴት አሁን እስቲ የልጆች እናት ናት። እሷን እንኳን ትታ ሴትየዋ እሱንም አሚን ብላ አልሐምዱሊላህ ብላ ተቀብላ በሰላም እየኖረች ጭራሽ ተበዳይ እንደመሰለች ሄዳ የምታጠቃቸው ምን የሚሉት ግፍ ነው? ይሄ ምን የሚሉት ግፍ ነው? የሚያሳዝነው ነገር ማለት ነው። ያቺ እንኳን ብታደርግ እሺ ቀንታ ነው በልጆቼ ላይ መታ ነው። እሷ እንኳን ችላ የተቀመጠችው እያለች ሌላ ከኋላ የመጣ የዛኛውን የመጀመሪያ ሚስት ለማጥቃት ሲሄድ ምን ማለት ነው? እና ምን ስትል ሰማሁ መሰላችሁ? ችኛዋ አሁን እዚህ ላይ ያለችዋ ያችኛዋ እንግዲህ ቁጭ ብላ ልጇን እያሳደገ በሰላም ነው የምትኖረው። እስቲል አታውቃትም። ገና ለገና ግን ይሄኛውን እዚህ ተጽዕኖ እያሳደረች ፎቶዬን post አርግ፣ እንደዚህ ያደርግ፣ እንደዚህ ያደርግ፣ ዛሬ ትላንትና ገብታ ማለት ነው። ያቺ ምንም አትናገር። የመጀመሪያዎቹ አብዛኛ ላይ ተጎጂ ናቸው። ለምንድን ነው እሱ ይሄንንስ ለነሱ ፍትህ ያጣው? ማለት እኔ አንዳንዴ ወንድ ተብዬው ራሱ በጣም ነው የሚያሳዝነኝ። እና እባካችሁን እንደዚህ የምታረጉ ሰዎች ፈጣሪያችሁን ፍሩ። የመጀመሪያ ሚስት ፈጣሪን ፈርታ ሁሉን ትታ ቁጭ ትላለች። አዲስ የምትመጣው ሴት ግን Horror ሆና ቁጭ ትላለች። ሁሉንም ልቆጣጠር፣ ሁሉንም እንትን ልበል። ቢያንስ ያቺ ብትል እንኳን የሚያምርባት የመጀመሪያዋ ናትና እንዲህ ያለ ስህተት የምትሰሩ ልጆች እባካችሁን ከዚህ ድርጊት ተቆጠቡ፣ ወይ ደግሞ ያስተምራችኋል። ይሄ ቪዲዮ ወንድማችን እያብራራ እየነገራችሁ ነው እና ወደ በአረብኛ ነው የተለቀቀውና እንግዲህ በመሞቱ ልላችሁ አልችልም። መርዝ እንግዲህ ለቤት የሚረጨው የገበሬ አርሶ አደሮች ናቸው። ቤት ውስጥ የሚረጨውን አረም በዳቦ አብኩታ ዳቦን የበሉት እሷ ስህር ወይ ደግሞ እንደዚህ መተት ታረግብኛለች ብላ ፈርታ ነው። እሷ ፈርታ ነው ይሄንን ያላደረገችው እንጂ በእሷም ብሶ ልጆቿን አብልታ ምን ብላ ምናልባት መተት ከሆነ ይደርስብኛል በሚል እንጂ ትንሽ ጥርጣሬ ቢኖራት እንደዚህም አይሆንም ነበረ። በጣም እግዚአብሔር ከእንዲህ ያለ አደጋ ከእንዲህ ያለ መጥፎ ሰው ፈጣሪ ጠብቀን ነው ምለው። እንግዲህ ሴትዮን ፈጣሪ ሰብራት። በጣም እጅግ ከባድና ዘግናኝ ነው።